ሰላም፣ እንዴት ናችሁ? ፍሬ ነኝ። ይህ ደግሞ ቅዳሜ ገበያ ፕሮግራማችን ነው። በዛሬው የቅዳሜ ገበያ ፕሮግራማችን ደግሞ ኬቲ ኬተሪንግ ነው የተገኘው። ኬቲ ኬተሪንግ ለሰርግ፣ ለልደት እንዲሁም ደግሞ ለክርስትና፣ ለተለያዩ event ኦች ምግብ እንዲሁም ደግሞ ጣፋጮች ያዘጋጃሉ። ምግባቸው እንዴት ነው፣ አገልግሎት ውስጥ ምን ይመስላል የሚለውን ከነዋጋው ወደ እናንተ አደርሳለሁ። አብራችሁ ይቆዩ። ሰላም።
እሺ ሰላም፣ እንኳን ደህና መጣሽ ኬቲ ኬተሪንግ።
እንኳን ደህና ቆየህ።
የመስሪያ ቦታችን ይሄን ይመስላል። ወደ kitchen ለመግባት የደንብ ልብስ ስለሚያስፈልግ ደንብ ልብሳችንን እንልበስና kitchen ኑን አስጎበኝሻለሁ ማለት ነው።
ደስ ይለኛል። እያየሁ ነው እንግዲህ እዚህ ጋርም ስጋ እየተከተፈ ነው፣ እዛ ጋም ካሮት ተይዟል አይደል?
እሺ፣ አዎ፣ እዚህ የተለያዩ አይነት ምግቦች ይሰራሉ። እነዚህ የኤሌክትሪክ ምድጃዎቻችን ናቸው። ወጦችንና ሽንኩርቶች ማብሰያዎቻችን ናቸው። ወጦች የምናዘጋጅባቸው ናቸው በዋነኝነት። እዚህ ጋር የተለያዩ ምግቦች የሚዘጋጁባቸው ግብአቶች እየተከተፉ ነው ያሉት። እዚህ ጋር ደግሞ ሲሊንደሮቻችን ናቸው። በሲሊንደር ወጥ የምናበስልበትና ምግብ የምንሰራበት ዋና kitchen ኣችን ነው። አዎ፣ ይሄንኛው ሲሊንደር ነው። ያኛው ደግሞ ኤሌክትሪክ ምድጃ ናቸው ማለት ነው።
ምን ያህል ምግብ ይዘጋጃል እዚህ ቤት ውስጥ?
እዚህ ቤት ውስጥ ብዙ አይነት ምግቦች ይዘጋጃሉ። International እና cultural ምግቦች፣ ብዙ አይነት ምግቦች፣ ከ40 አይነት በላይ ምግቦች ይዘጋጃሉ ኬቲ ውስጥ እና kitchen ኣችን ይህን ይመስላል ማለት ነው።
በጣም ነው የሚያምረው። እንጀራ የሚጋገረው እዚህ አይደለም ማለት ነው?
እንጀራ የምንጋግረው እዚህ ሳይሆን ሌላ የራሱ ክፍል አለው። እንጀራ እዚህ ሳይሆን በራሱ ደግሞ የቻለ class አለው የእንጀራ መጋገሪያ ማለት ነው።
እንደማያቸው ከሆነ እነዚህ ወጦች ናቸው። ኬክ፣ የሚጠባበሱ ነገሮች የት ነው የምታዘጋጁት?
ኬክ እና እነዚህ የሚጠባበሱ ነገሮች ደግሞ የራሳቸው class አላቸው፣ የኬክ ማዘጋጃ። ይሄኛው ወጣ ወጦች እና የተለያዩ የሚበስሉ ምግቦች ናቸው በዋነኝነት የዚህ የምናዘጋጃቸው ማለት ነው። ሁሉ
በጣም ሰፊ ነው። ኬቲ ኬተሪንግ ከጠበቅኩት በላይ ሰፊ ነው። በጣም ነው። ምን ላግዝሽ? ላግዝሽ? ፈጣን ነኝ በጣም። እሺ ደስ ይለኛል ብላለች። ስለዚህ አንድ ሁለት ከመጡ አይቀር ብዬ ነው። ትክክል ነኝ ግን?
አዎ፣ በጣም ቆንጆ ነው።
በጣም ሰፊ ነው ቤታችሁ ከጠበቅኩት በላይ። ምን ያህል ሰራተኞች ናችሁ በውስጣችሁ በስራችሁ ያለው?
አሁን ላይ በስራችን ከ60 በላይ ቋሚ ሰራተኞች እና የተለያዩ ደግሞ ስራ ሲበዛብን የሚያግዙን በኮንትራት የምናመጣቸው ሰራተኞች አሉን ማለት ነው። ከ60 በላይ እና ኮንትራት ስራ በኮንትራት የሚመጡ ከ40 በላይ ሰራተኞች አሉን ማለት ነው።
ከ60 በላይ እና ደግሞ ኮንትራት እዚህ ጋር ደግሞ ቡና እያየሁ ነው።
ቡና አሁን የምሳ ሰዓትም አይደለ፣ በምሳ ሰዓት ነው የመጣ ነውና የምሳ ሰዓት order ነዎች እየወጡ ነው። ምሳ ቡናና ሻይ እዚህ እየተዘጋጁ ነው ያሉት። አሁን ደግሞ ቀጣይ ወደ አገልግል ክፍል አንቺም ጎበዝ ስለሆነች ታግዥናለሽ ማለት ነው። ወደዛ እንገባለን።
አረ በደንብ አግዛቸዋለሁ።
እሺ።
ላግዝ እኔም እንዴ? ደስ ይለኛል።
ሌላኛውን ስራ ደግሞ አብረሽ ታግዥናለሽ፣ እንሰራለን ማለት ነው።
እሺ፣ ደስ ይለኛል።
አገልግሎት ነው የምንቋጥረው።
እሺ፣ በጣም ጥሩ። እሺ።
አሁን እንግዲህ አገልግል ማቋጠሪያ ክፍላችን ነው የመጣ ነው። አገልግል አብረን እንቋጥራለን ማለት ነው። ዛሬው አገልግላችን normal አገልግሎት
ሰላም ነው ማዘሬ፣ እንዴት ነህ?
መጀመሪያ አገልግል ለማቋጠሪያ የእጅ glove አድርገን ወደ እንትናችን እንገባለን ማለት ነው።
በጣም ጥሩ። እንግዲህ ዛሬ ሙያ ይታያል አይደለ? እሳቸውን አላስተዋወቀኝም አይደል?
እሺ፣ ዋና ሸፍ እንግዱ ሸፍ እንግዱ ካሳ ትባላለች። የኬቲ ኬተሪንግ ሸፋችን ናቸው። አሁን እሷን አገልግል በመቋጠር እናግዛታለን ማለት ነው።
በጣም ጥሩ፣ ደስ ይለኛል። በደንብ አግዛለሁ። ኧረ ኬቲ ኬተሪንግ ከተጀመረ ምን ያህል ጊዜ ሆነው? መቼ ነው የጀመራችሁት?
ኬቲ ኬተሪንግ almost አሁን 10 ዓመት እያለፈው ነው። የ10 ዓመት ሆኖታል ማለት ነው።
ረጅም ጊዜ።
በጣም ረዥም ጊዜ ሆኖታል። ከዚህ በፊት የካፌና ሬስቶራንት አገልግሎቶች ነበር የምንሰጠው በሰሚት፣ በጀሞ እና በአያት ድርጅቶቻችን branch ኦች አሉት ማለት ነው ድርጅታችን።
Okay፣ እንዴት ነው ወደ ምግብ ስራ የገባችሁት?
ወደ ምግብ ስራ የገባነው ካፌ ነበረ የመጀመሪያ እናዘጋጀው። በካፌዎች ጀምረን ካፌዎችን እየሰራን በዚሁ ደግሞ በአጋጣሚ ወደ catering አገልግሎት ገባን ማለት ነው።
ስለዚህ ለምግብ ስራው አዲስ አይደላችሁም። በካፌ የተጀመረ ነው።
አዎ፣ በካፌ የተጀመረ ስለሆነ ብዙ ገበያው ላይ ለመግባት ብዙ አልታስቸገረንም ማለት ነው።
ጎመን ተጨምረዋል። ተቀባይነቱ እንዴት አገኛችሁት?
በጣም ደስ ይላል። ሰው አሁን ላይ በጣም busy ስለሆነ እነሱንም ለማገዝ ስለሆነ የኬቲ ኬተሪንግ እንትን አድርጎ የተነሳው እየሰራን ያለ ነው። በጣም ደስተኞች ናቸው። ስራዎቻቸውን እያቀለልን ነው ማለት ነው።
የስራ ቀናችሁ ምን ምን ቀን ነው? ከሰኞ እስከ ሰኞ ያላችሁ?
የስራ ቀናችን ከእሁድ እስከ እሁድ ቤታችን ክፍት ነው ለ24 ሰዓታት መቼም ቢሆን አይዘጋም።
እናንተ ብቻ ደግሱኝ ያለን ነው የምትሉት።
በቃ እናንተ ብቻ ለድግሱ ሰቡ፣ ደጋሹን እኛ እንደግሰዋለን ማለት ነው።
ምግቡ ለእኛ ተውት እያላችሁ ነው።
ለእኛ ተውልን ምግቡን ማለት ነው።
ጥሩ ነው ማዘሪ ወይስ እያበላሸው ነው? አይ ብዙ ሳይሆን ትንሽ ጥግ ጥጓን ረሳሁት።
ለማዳረስ ጎበዝ።
የሚደርሰው ሰው እንዳይረግመኝ አይደል? በዚህ በመጨረሻ በቀን ምን ያህል ትዕዛዝ ይወጣል?
አሁን ላይ ጾም የተፈታ ወቅት ስለሆነ በጣም ስራዎች አሉን። ለምሳሌ ዛሬ ላይ እንደምታዩ ቅድምም በጣም ስራዎች በዝተውብን ነበረ። ከ13 በላይ catering ኦች እና ወደ 20 በላይ አገልግሎች ነበሩን ማለት ነው። ለዛሬ ብቻ የምንሰራው በጣም ብዙ ነው። ግን እኛም ተደራጅተን ስለሆነ እሱን ነገር የጠበቅነው challenge ብዙ አላደረገንም ማለት ነው።
ልክ እንደዚህ አይነት ትዕዛዞች የሚበዙት ይመስለኛል ጥር ወቅት ላይ ነው አይደለ? ሰርግ በብዛት ሲኖር።
ጥር ወቅት ላይ፣ መስከረም ወቅት ላይ እንደዚህ የሰርግ ወቅቶች፣ የጾም ፍቺዎች አካባቢ ላይ በጣም order ስለሚበዛብን እኛም እሱን ታሳቢ አድርገን ቅድመ ዝግጅት አድርገን እንጠብቃለን ማለት ነው ለበዓሉ ምናምን።
ለነገሩ አሁን ላይ ከሰርግም ወቅት ውጪ ሰው ቤት ውስጥ ትንሽ ፕሮግራምም ሲኖረው ብዙ መጨነቅ አይፈልግም አይደለ? በቀጥታ ወደ catering ነው የሚመጣው።
አሁን ላይ እንትን ካልኩሽ minimum የሰው ቁጥራችን ከ30 ሰው ከ50 ሰው ጀምሮ እስከ 5000 ሰው ድረስ የ catering አገልግሎት እየሰጠን ነው። ሁሉንም ሰዎች ተደራሽ ባደረገ መልኩ ማለት ነው። ብዙ አይነት ሜኑዎች አሉን። ከአንደኛ እስከ አራተኛ ደረጃ የምንላቸውና የተለያዩ የፓኬጅ አይነቶች አሉን። እነሱን order ኦች እንደዚህ ያየንባቸው ምክንያት ሰዎችን ታሳቢ በማድረግ ነው። ሁሉንም ጋር ተደራሽ በማድረግ።
ልመጣልህ ነበር እኔም እና እንግዲህ እኛ የመጣ ነው ከቅዳሜ ገበያ ፕሮግራም ነው እና ዋጋቸውስ እንዴት ነው? ለምሳሌ አሁን እኔ 100 ሰው ድግስ ቢኖርብኝ ምን ያህል ብር ያስፈልገኛል? 100 ሰው መጥራት ብፈልግ ቤቴ።
Okay፣ አሁን ላይ order እየተቀበልን ያለነው እንደነገርኩሽ በተለያዩት አይነት ነው እና በተለያየ customer ኦችን ፍላጎት ታሳቢ አድርገን ስለሆነ የተነሳን ለምሳሌ ፓኬጆች እና ለቤት ውስጥ ፕሮግራም ከ50 እስከ 60 ሰው አይነት ፕሮግራም የሚፈልጉ ከሆነ ሰዎች ከ50 እስከ 60 ሰው የሚጋብዘው ምግቦች ከ25 አይነት በላይ ሆኖ 70,000 ብር ነው የምናስከፍለው ማለት ነው።
ከ25 አይነት ምግቦቹ።
ከ25 አይነት በላይ ናቸው ምግቦች starter፣ main food እና dessert በሚለው ማለት ነው።
እሺ፣ ስንት ነው እሱ?
እሱ 70,000 ብር ነው ማለት ነው።
70,000 ብር።
70,000 ብር።
እሺ፣ ጣፋጭ ነገር ብቻ ለሚፈልግ ሰው ምግብ ራሱ ሰርቶ ቤት ውስጥ ደግሞ ጣፋጭ ነገርና አትክልት ብቻ ለሚፈልግ ሰውስ?
እንደነገርኩሽ የተለያየ ፓኬጆች ናቸው ያሉን። ጣፋጮች ብቻ ለሚፈልጉ sweet catering ኦችን እናዘጋጃለን። ጣፋጭ catering ኦችን እነዚህ ምግቦች የምግብ ቡፌ ብቻ ለፈለገው የምግብ ቡፌ እናዘጋጃለን። ለተለያየ ፕሮግራሞችን ነው የምናዘጋጀው። ለደስታ፣ ለሀዘን፣ ለስብሰባዎች፣ ለልደት ምናምን እና ብዙ አይነት ፕሮግራሞች ሲኖሩ ለተለያዩ ፕሮግራሞች እኛ ደግሞ የተለያዩ ሜኖችን አዘጋጅተን ነው customer ኦችን የምንጠብቀው ማለት ነው።
በጣም ጥሩ። እንግዲህ ተመልካቾቻችን እንደምታዩት በጣም በጽዳትና በንጹህ ቤት ውስጥ የሚዘጋጀው የኬቲ ኬተሪንግ። ቀጣይ መዳረሻችን ደግሞ እንግዲህ የሚሆነው ዛሬ አብሬ ነው ቀኑ ሙሉ ከነሱ ጋር ሙሉ ስራ እያገዝኳቸው ወደ መቄዶንያ ነው የሚሆነው። ስለዚህ እዛ እንገናኝ። እንግዲህ የኛ ቀጣይ መዳረሻ መቄዶንያ ነው። መቄዶንያ ማብላት ለሚፈልግ ሰው ቀጥታ እናንተ ጋር ደውሎ ማድረስ ትችላላችሁ አይደል?
አዎ፣ አሁን የተለያዩ የእርዳታ ስራዎች ሰዎችም እንደዚህ አልመቻቸው ሲል ወይም ውጭ ሀገር ያሉ ብዙ customer ኦች እንደዚህ order ኦችን ደውለው ያዙልናል። ሄዳችሁ መቄዶንያ አብሉልን፣ የተለያዩ የእርዳታ ተቋማቶች ጋር ሄዳችሁ እንድታበሉልን እንፈልጋለን ሲሉን ሄደን እናዘጋጅላቸዋለን ማለት ነው።
ስለዚህ እንቁላላችን መጥቷል።
እናግዛችሁ እስቲ።
ምን ያህል እንቁላል ነው እዚህ ላይ የሚደረገው?
ለአንድ አገልግል 30 እንቁላሎች ነው የሚደረጉት። Normal አገልግል ሲሆን በ15 እንጀራ ይቋጠራል። Special አገልግሎች ሲሆኑ ደግሞ በ20 እንጀራ ይቋጠሩልናል ማለት ነው። አሁን የተሰራ ነው የ normal አጋጣሚ ስለሆነ የ normal አገልግል በ15 እንጀራ ይቋጠራል ማለት ነው።
እንግዲህ ተመልካቾቻችን ምግባችን ደርሶ መጫን ጀምረናል። ስለዚህ አሁን ቀጥታ ወደ ታዘዝንበት ቦታ ልናደርስ ትንሽ ደቂቃዎች ቀርተውናል ማለት ነው። እንግዲህ ወከባ ነው እንደምታዩት፣ ያው ስራ በዝቶብናል። እንግዲህ ተመልካቾቻችን መቄዶንያ ደርሰን እናትና አባቶቻችን እህትና ወንድሞቻችንን ለማብላት ምግባችንን ይዘናል። እንግዲህ የተለያዩ ፕሮግራም ያለባችሁ ሰርግ፣ ልደት፣ ክርስትና እንዲሁም ደግሞ የሀዘን ያለበት ሰው መጥቶ ዝግጅቱን እዚህ መቄዶንያ በኬቲ ኬተሪንግ አማካኝነት ማካሄድ ይችላል።
ተስካሮች፣ የሀዘን ፕሮግራሞች
ከቀሪ የአርትስ መዝናኛ ፕሮግራሞቻችን ጋር አብራችሁን ቆዩ።